ለዛሬ ወሬያችን ፈንዲሻ ይዤ ነው የወጣሁት።
አመሰግናለሁ።
ኖር ኖር።
ሳልነሳ ያረረ ፋንዲሻ ከወሬ ጋር አይሄድም።
እንግዲህ ዛሬ
ምን ታገኛለሽ? ዛሬ ወሬያችን ምንድን ነው? በፋንዲሻ ብናወራው።
ትንሽ ብዙ የሚያስወራ ነገር ስለሆነ እንግዲህ ፋንዲሻ በባዶ።
እሺ። ስለዚህ ተመልካቾቻችን ፕሮግራማችን ከፍተን የዛሬውን ርዕሳችን እናሳውቅና ወደ ጉዳያችን እንግባ።
አዎ ተመልካቾቻችን እንደምን አላችሁ? አርትስ መዝናኛችን አሁንም እንደቀጠለ ነው። አዳዲስ event ኦች፣ አዳዲስ ትዕይንቶች እንዲሁም ደግሞ አዳዲስ የመነጋገሪያ ሀሳቦች። ምን አለሽ አዲስ? ዛሬ በምን አለሽ አዲሳችን ምን እንደምናወራ ንገሪያቸው። እኔ በጣም ጓጉቻለሁ። ንገሪያቸው።
ከሰሞኑ በተለያዩ social media platform ኦች
በዛ ነው።
አዎ በደንብ በቃ እየተናፈሰ ያለ ትልቅ ጉዳይ አለ። ይህ ጉዳይ ምንድን ነው?
አዎ
ኬቲ ዊሊያምስ የተሰኘው ኮሜዲየን ያደረገው ቃለ መጠይቅ ላይ የብዙ አንጋፋ የሚባሉ በተለይ በሆሊውድ ኢንዱስትሪ ላይ በቃ star የሚባሉ ሰዎችን ሚስጥር እንዴት ነው ዝርግፍግፍግፍ አድርጎ ብዙዎችን አስቆጥቷል።
በጣም አድርጎታል።
እና ያንን interview አንስተን ምንድን ነው የሚለውን ነገር እኛ እንጨዋወትበታለን አይደል?
እና የሚገርመው ነገር ምንድን ነው? ይሄ ኮሜዲያን ያወጣው ደግሞ የጥቁሮቹ ነው። ገባሽ? እሱም ጥቁር ነው እና እንደ ጥቁርነቱ በጥቁር ጥቁሮች ሆነው በሆሊውድ ኢንዱስትሪ ውስጥ ያሉ ኮሜዲያኖች፣ actor ኦች፣ actress ኦች አብዛኞቹን ሚስጥር ነው የሚባል ነገር ነው ያወጣው። በመጀመሪያ ግን interview እንዴት አገኘሽው?
Interview በጣም ደስ ይላል። ደስ ያለኝ ለምንድን ነው? ቀለል ያለ interview ነው። ኬትም ቀለል ብሎ ነበር፣ ጠያቂውም ቀለል ብሎ ነበረ። በዛ ላይ ደግሞ የነበረውን energy sense ታደርጊዋለሽ። ሲመልስም ሲጠየቅበትም የነበረው መንገድ አዎ በቃ እውነት ማለት የራሱ የሆነ ድባብ አለው እና እንዴት ነው 2 ሰዓትም እያየሽው አይመስልም።
እውነት ነው አይመስልም?
ቃለ መጠይቁ ወደ 2 ሰዓት ከ40 ምናምን ደቂቃ ነው እና 2 ሰዓት ከምናምንም አይመስልም ስታየው በጣም በቃ ይሄ እንዴ 2 ሰዓት ነው እንዳለፈ የምትይበት አይነት interview ነው እና ልብ የሚያንጠለጥላል፣ ያስገርማል። ቃለ መጠይቁ አንቺ እንዴት አገኘሽ?
እኔም እንዳንቺ ነው ያገኘሁት። በጣም አጓጊ ነበረ። ቁጭ ብለሽ ተመስጠሽ የምታዩ ነው። ነገር ግን ብዙ ነገሮች ተነስተውበታል። በ interview ላይ በጣም ብዙ ነገሮች ነው የተነሱት እና ደግሞ ሁሉንም ገባሽ እንደ ትላልቅም የሚቆጠሩ ለምሳሌ እንደነ ስቲቭ ሃርቪ፣ ተራጅ ፒ ሃንሰን በጣም ትላልቅ የምንላቸውን አንጋፋ አርቲስቶች፣ ኮሜዲያኖች ነው እና በዚህ እንትን የተተቹት። እውነት ነው አይደለም የሚለው ነገር ያጠራጥራል። ግን ደግሞ እኛ ስናየው ከነበረው የመጡበትን ነገር እድገታቸውን ስናይ ከነበረው ነገር አንጻር ስታዩ okay ይሄ ነገር እውነት ነው ትያለሽ። ከዛ ደግሞ ምንድን ነው የሚያወራው የሚያስብል ነገር አለው እና እሱ ትንሽ አጠራጣሪ ሆኗል። ግን ደግሞ ለተመልካቾቻችን ዛሬ ይህንን ሀሳብ ያነሳንበት ምክንያት ምንድን ነው ካለን ይሄኛውን ኢንዱስትሪ በተለይ ደግሞ በ art ኡ፣ በሙዚቃው፣ በፊልሙ ያለውን ኢንዱስትሪ በሀገራችንስ ምን ይመስላል፣ plus ደግሞ እንደ ጥቁርነታችን ይሄ ጉዳይ ምንድን ነው በዋነኝነት መዳሰስ የፈለገውን የሚለውን ነገር ነውና የምናነሳው። ከምን እንጀምር እስኪ? አንቺ ጋር ያለውን ሀሳብ መጀመሪያ እናንሳ።
ከቃለ መጠይቁ ቀልቤን ከሳቡት ሀሳቦች ውስጥ መካከል ኬት ዊሊያምስ ደጋግሞ የሚናገረው የነበረው አቋራጭ የተጠቀሙት፣ አቋራጭ የተጠቀሙት እነዚህ ሰዎች ሁሉ በዚህ በሆሊውድ ኢንዱስትሪ ውስጥ ወይም ደግሞ በዚህ በሆሊውድ የፊልም ኢንዱስትሪ ገነው እንዲታዩ ወይም I don't know በተለያዩ ዘርፍ ላይ ገነው እንዲታዩ አቋራጭ መንገድ ነው የተጠቀሙት፣ ክብራቸውን አሳልፈው ሰጥተዋል የሚል የተለያየ ሀሳብ አንዳንዶቹ በጣም የሚያስደምምና የሚያስገርም ሀሳቦችን ደጋግሞ እያነሳ ነበርና ከዛም ደግሞ በተቃራኒ ምን እያለ ነበር? እኔ ግን በትክክለኛው መንገድ ሄጄ ነው ዛሬ እዚህ ጋር የደረስኩት የሚል ሀሳብን ነው በተደጋጋሚ ሲያነሳ የነበረው። እና አቋራጭ መንገድ የሚለውን ነገር በዛ ላይ ብንወያይ ደስ ይለኛል። ለመሆኑ እሱ ማለት እሱም ገልጾታል።
ምን አይነት ነው ግን ያቋራጫው? ምክንያቱም የሚያነጋግር
በእርግጥ interview ላይ ገልጾታል አቋራጭ መንገዶቹ ምን እንደነበሩ። ኮሜዲየን በተለይ ኮሜዲየን black አርቲስቶች ወንዶቹ እንደ ሴት ቀሚስ ለብሰው ከዛ በኋላ ፊልም እንዲሰሩ በትክክል እና ያንንና ሌሎች የተለያዩ መንገዶችን አጫጭር መንገዶችን በመጠቀም ነው ስኬት ላይ ሊደርሱ የቻሉት ብሎ አንስቷል።
ፊልም ሰሪዎች ጭምር
እና እሱ ለምን አጭሩን መንገድ አልተጠቀመም?
Your relationship with
አጭሩ መንገድ መጠቀም ጉዳቱ ምንድን ነው ስልሽ በቀላሉ አንድ ነገር ላይ የምትደርሺ አቋራጭ አገኘሽ።
አዎ አሁን ለእነሱ እንዴት ነው መሰልሽ፣ በተለይ በነጮች ዘንድ ወይም ደግሞ በአሜሪካም ወይም በ Europe ብታይ፣ በተለይ ደግሞ በአሜሪካ ብታይ ጥቁሮች ያላቸው የሆነ dignity አለ፣ ያላቸው የሆነ ክብር አለ፣ ያላቸው የራሳቸው የሆነ value አላቸው። So ያንን ነገር አሳልፎ መስጠትም ነው አቋራጭ መንገዶቹ የሚያሳጡን ማለት ነው። እና ኬቲ ዊሊያምስ በዛ በቃለ መጠይቁ ላይ ካነሳቸው አቋራጭ መንገዶች almost ሁሉም ይሄ የጥቁር black people የሚባሉ ያንን dignity፣ ያንን ክብር፣ ያንን value የሚያሳጣ ነገር ነው። ስለዚህ አቋራጭ መጠቀም ሲጀምር ልክ ነው ብዬ አላስብም እኔ። በአጠቃላይ ግን በዚህኛው እይታ ደግሞ ከነጭራሹንም ባይሆን የሚመረጥ ነገር ነው ብዬ ነው የማስበው እኔ።
ስለዚህ ሁሉም በተለይ ደግሞ በሆሊውዱ ስንመጣ ሆሊውድ ኢንዱስትሪ ውስጥ ያሉ እነዚህ black ሰዎች አብዛኞቹ በዚህ መልኩ ነው እዚህ ደረጃ ላይ የደረሱት የሚል ሀሳብ ነው። እና ይሄኛው ሀሳብ ምን ያህል ልክ ነው? ሁለተኛ ነገር ደግሞ ለምንድን ነው ጥቁሮች ላይ እንደዚህ አይነት ነገር የሚደረገው? አንድን ቦታ ላይ ለመስራት፣ አንድ ፊልም ላይ ዋና ተዋናይ ሆኖ ለመስራት ሊሆን ይችላል። ዋና ተዋናይ ብቻ ሳይሆን normally ተዋናይ ሆኖ ለመስራት ሊሆን ይችላል። የራስሽን የሆነ show ለመፍጠር ወይ stand up comedy ም ሆነ በሴቶቹም በኩል ለምንድን ነው ክብራቸውን የሚያወርድ ወይም ደግሞ ዝቅ የሚያደርግ ነገር የሚከሰተው የሚለው ነገር የመጀመሪያው ጥያቄ ነው። ሁለተኛ ነገር ደግሞ እሱ ሲያነሳ የነበረው ነጥብና አስቂኙ ነጥብ ምን ነበረ? ለምሳሌ እስኪ ኮሜዲያኖችን በይ ፊልም ሰሪዎችን በይ ጥቁር ሆኖ በተለይ ወንዶቹ እስኪ ቀሚስ ለብሰው ያልሰራ ማን ነው?
እና ደግሞ በጣም ደግሞ አብዛኞቹ ሲጠየቁ ክደዋል።
አብዛኞቹ ብታይ ሰርተዋል
ልክ እንደ ኬቪን ሃርት፣ አይ እኔ እንደዚ አይነት ነገር አልሰራውም፣ ለምን boundary አይተሻል፣ አዎ boundary ማስቀመጥ አለባችሁ ምናምን ብሎ ተናግሯል ኬቪን ሃርት።
የሚባል ነገር አለ።
ግን same time ቀሚስ ለብሶ የሰራውን እንትን ፊልም like footage ኡ አለ ማለት ነው። እና የእነሱ ምላሽ ክደት ነበረ። እነዚህ በእንደዚህ ቀሚስ ለብሶ የሰሩ ሰዎች ማለት ነው። እና እንደ አጋጣሚ ሆኖ ኬቲ ዊሊያምስ የእነዚህ ጥቁሮች በሆሊውድ ውስጥ የራሳቸውን ቦታ እንዲኖራቸው፣ እንዲታዩ፣ ገነው እንዲወጡ የሚከፍሉትን መስዋዕትነት የጓደኞቹ ሚስጥር አወጣ እንጂ በነጮችም እኮ ይኖራል። ራስን አሳልፎ የመስጠት፣ ነፍስን መሸጥ፣ ብዙ ብዙ ነገር አለ የምንሰማው። በተለይ
ባይሆን ወደዚህኛው እንምጣና ብዙ ገብተን የምናወራበት ሀሳብ ነው ብዬ አላስብም ይሄኛው ነገር። ግን በሆሊውድ ኢንዱስትሪ ውስጥ almost ሁሉም ማለት ትችያለሽ ይሄ ራስን አሳልፎ መስጠት ወይም ደግሞ ነፍስን መሸጥ የምንለው ነገር ጋር ስንመጣ በጣም አብዛኛው ነው። እና ይህንንም ሀሳብ አንስቶት ነበረ። ብዙ ጊዜ ለምንድን ነው ነፍሳቸውን የሸጡ ሰዎች ወይም ደግሞ በኢንዱስትሪ ያሉ ሰዎች የሚያደርጉት ነገር ቢኖር ነገሮች እንዳልተፈጠሩ መሆንና አለማሰብ ነው።
ያ ነው ትልቁ።
አዎ፣ ስለዛ ለዛም ነው አሁን ማና interview ቢደረግ ምንም ቢሉ እነ ኬቪን ሀርትም እንደካዱት። ስለዛ የሚፈለገው ነገር ወይም ደግሞ ምላሽ የሚሆነው ነገር ለምትጠይቂው ጥያቄ ያን ነገር እንዳልተፈጠረ አድርጎ ማሰብ ነው ወይም ደግሞ መርሳት ነው።
አዎ
አሁን ይሄኛው ሀሳብ እንዳለ ሆኖ በጣም አብዛኞቹ ምላሽ ሰጥተዋል። አብዛኞቹ ማለት ነው።
በጣም።
እና ምላሻቸው ደግሞ ምንድነው? እሱ የተናገረበት መንገድ አንደኛ ቅድም አንቺ አንስተሽዋል፣ እሱ ምንም አይነት short cut አለመጠቀሙ፣ ስለዛ ያ ደግሞ በሰዎች መሀል ክብርን ምንን እንዳጎናጸፈው፣ ፊት ለፊቱ ማንም ምንም እንደማይለው፣ ከጀርባም ቢወራ ፊት ለፊቱ ግን ማንም ምንም እንደማይለው ይሄን ሀሳብ አንስተናል። አሁን ግን ወደ ሀገራችን እናምጣውና እኛ ሀገር ያለው challenge ምን ብለሽ ታስቢያለሽ? ወደ ኢንዱስትሪው ለመግባት አዲስ ሆነሽ ብዙ መቼም ውጣ ውረድ ይኖረዋል። ግን ደግሞ በእንደዚህ አይነት መልኩ ክብርን ዝቅ የሚያደርግ ነገር አለ ብለሽ ታስቢያለሽ?
አዎ በደንብ አለ። በእኛ ሀገርም ብቻም ሳይሆን በየትኛውም ሀገር በምንም አይነት ኢንዱስትሪ ላይ ስትገቢ የሚያጋጥምሽ ፈተናዎች አሉ ብዬ አስባለሁ። እነዚህም ፈተናዎች እነዚህም ጥቁሮቹም ወይም ደግሞ ሆሊውድ ውስጥ ለመግባትም እነዚህ ሰዎች ይህንን የሚያደርጉት ወይም ደግሞ እንዲያድርጉ ብሎም የሚጠይቁ ሰዎች የሚጠይቁት አማራጭ እንደሌላቸው ስለሚያውቁ ይመስለኛል። ማለትም በቃ ጉጉታቸውን ስለሚያውቁና ምንም ነገር እንደሚከፍሉ አስቀድመው ስለተረዱ ይመስለኛል እነዛ ሰዎችም ደፍረው ለአይምሮ የሚከብድ ነገር የሚጠይቁት። በእኛ ሀገርም የትልቁ ችግር ነው ብዬ ማስበው ምንድን ነው፣ ሰዎች ያንን ነገር የሚፈልጉበት ምክንያት አያውቁም። ለምሳሌ እኔ ፊልም ሰሪ መሆን ብፈልግ ፊልም ሰሪ መሆን የምፈልግበት ምክንያት ሊኖረኝ ይገባል። ለመታወቅ ከሆነ፣ ገንዘብ ለማግኘት ከሆነ ልክ እዛ ጋር ስደርስ አላድግም ከዛ በላይ። እናም ያንን ነገር የማገኝበት ሌላ ጎጂ መንገድም ቢኖር አላማዬ ያና ያ ብቻ ስለሆነ ግን አደርገዋለሁ። ራሴንም አሳልፎ መስጠትም ቢሆን ማለት ነው። ስለዚህ አንዳንድ ነገሮች ስንመኛቸው ወይም ደግሞ ህይወቴ ውስጥ ባገኘው ብለን የምንፈልገው ነገር ሲኖር ምክንያት ሊኖረው ይገባል። ሰውን ልጠቅምበት ነው፣ የሀገሬን ታሪክ ላስተዋውቅበት ነው። ገብቶሻል አይደለም? ምክንያት አዘል ሲሆን የምትንቀሳቀሽበት የራስሽ የሆነ መነሻ ሀሳብ አለሽ። ካልሆነ ግን ትወላውያለሽ። ገብቶሻል አይደለ? እና ከትልቁ challenge ኦች ውስጥ አንዱ ምክንያት አለማወቅ ይመስለኛል። የምንፈልገውን ነገር ለምን እንፈልገዋለን? ከዛም ደግሞ ለምን ፈለግነው? በቃ ስልሽ ሰው ስለሆነ ነው ብሆን ያዋጣኛል ብለን ስላሰብን ወይስ ከውስጥ የመነጨ ፍላጎት ነው ያንን ነገር እንድንፈልግ ያደረገን የሚለው ነገር በጣም መሰረታዊ ነገር ነው ብዬ አስባለሁ። ጠጠር ብዬ አወራሁ።
እኔ ራሱ አታይኝም ሌላ ቦታ ሆኜ ነው የማዳምጥሽ ማለት ነው።
ታወቀኝ። ኧረ ፋንዲሻ ሲሽኝ እንዲህ ብሎሻል። ጠነዛ እኮ ደግሞ ከማረሩ ደግሞ አጠንዝዘሽ ልትሰጪ ነው እንዴ?
እኛ ፈንዲሻውን የምንቅመስ፣ ከዛም ደግሞ ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ ሀሳባችንን በደንብ የምንገልጽበት ሌላ ወሬ ይዘንላችሁ እንመጣለን። መልካም ቆይታ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። በድጋሜ እየተከታተላችሁት የሚገኘው ምን አለሽ አዲሳችን ነው።
አዎ፣ ምናለሽ አዲስ ላይ ነው የምንገኘው። እንግዲህ እያወራን ነበረ ኬት ዊሊያምስ በሰሞኑን በሰጠው interview ሆሊውድ ተበጥብጣለች። ስለዛ ያን ሀሳብ ላይ ውይይት እያደረግን ነው የምንገኘው።
ተበጥብጧል።
ብዙ ሀሳቦችን አንስተናል እስካሁን፣ ግን ደግሞ በደንብ ስንመጣ እያንዳንዱ ቅድም ጠቅሰነው ነበረ፣ አብዛኞቹ celebrity ዎች ምላሽ ሰጥተዋል። እና ይሄንን እንዳስብ ያደረገኝ እኔ ሁለት ነገር ነው ያሰብኩት በዚህ ጉዳይ። አንደኛ ለዝና ብሎ ነው ያንን መንገድ ያለፉት አይደለ? ስለዛ ያንን ዝና ከገነቡ በኋላ ደግሞ ዝናቸውን የሚያጠልሽ ንግግር ወይም ደግሞ የደረሱበትን መንገድ የሚያፈራርስ ነገር ነው እሱ የሰጠው interview። ስለዛ አንድ ምላሽ የሰጡት ለዛ ነው፣ የገነቡት ነገር ስለተበላሸባቸው ወይም ደግሞ ስማቸው ዝቅ ስላለ የለፉበት መንገድ እንደ ከንቱ ስለተቆጠረ። ሁለተኛው ነገር ደግሞ እኔ የማስበው ምንድነው፣ እውነት ቢሆንስ?
ውሸት ቢሆንስ ስልሽ አሁን ይሄ እኮ ነው። አሁን ለምሳሌ ስታስቢ እሱ ወጥቶ public ላይ በሰው ፊት ይህንን ሁሉ ሚስጥር ሲያወጣ ያንን ትልቅ ኢንዱስትሪ ብዙ ፈተና ወይ ደግሞ ብዙ ችግሮች አሉ፣ challenge ኦች አሉ ሊመጡ የሚችሉ። እሱን ነገር የምር ሊጋፈጥ ነው ወይስ ደግሞ ይሄ ሁሉ ድራማ ቢሆንስ፣ እሱ ወጥቶ እንዲናገር ምናምን ከዛ እነሱ ምላሽ እንዲሰጡ የሆነ ገባሻ የመነጋገሪያ ርዕስ ለመፍጠር ቢሆንስ?
ግን interview ን ስትሰሚ ምን እንደሆነ ታውቂያለሽ ማለት ነው። ይሄ ዴትና like የሚያቀርቡበት መንገድ በጣም የተደገፈ ነው፣ በተለያዩ ነገሮች የተደገፈ ነው እና ይሄ የመሀል ላይ የሚያስቀምጥሽ አይነት ነው።
እኮ ነግሬሻለሁ እኮ እነሱ ተጋልጠው ማለት የእነሱ ሚስጥር የእነዚህ የተዋናዮቹም ይሁን የኮሜዲያኖቹ ሚስጥር ወጥቶ የወጣው እውነታ ሆኖ እሱ እንዲያወጣ ተደርጎ እነሱም እንደሚወጣ አውቆ ቢሆንስ፣ ድራማ ቢሆንስ? Because አሁን አሁን ላይ ኢንዱስትሪው እንዴት ነው እያረጀ ነው። ስለዚህ ሁሌ በፊልም ብቻ አይቀጥልም። እንደዚህ አይነት icon የሚባሉ ወይም ደግሞ በሆሊውድ ኢንዱስትሪ ውስጥ አይን የሚጣልባቸው የተለያዩ የሆሊውድ ፈርጦች ላይ ታሪክን መፍጠር ያስፈልጋል።
እሱ ብቻ ሳይሆን ራሳቸው የሚያደርጉት ነገር ነው።
ገባሻ?
ስማቸው ሲጠፋ ወይም ደግሞ ለትንሽ ጊዜ ዝም ሲባል መቀዛቀዝ ሲኖር ምንድን ነው የሚያደርጉት? የሆነ አይነት ታሪክ በ account ኣቸው በራሳቸው page ላይ ይለቃሉ። ከዛ በኋላ ድጋሚ ይሟሟቃል አሉ ማለት ነው።
ነው
ገባሽ? አለን የሚል ነገር ነው።
አለን ለማለት ነው።
ይሄ አለን ለማለት በጣም ብዙ ነገር ይደረጋል። ራሳቸውም ጭምር ምንድን ነው የሚያስብል ነገር። ለምሳሌ የሊል ናዝን ማስታወስ እንችላለን። እሱ ራሱ በቅርቡ ካየሽው በቲክቶክ ላይ የሆሊውድን እንትን ለማጋለጥ እየመጣው ነው ጠብቁኝ በዚህ ቀን ምናምን እያለ በጣም ቲክቶክ ላይ የሚለቃቸው ነገሮች በጣም መነጋገሪያ ሆነዋል። እኔ ምንም አልሆንም አታስቡ፣ ግን አሁን የምለቀው ነገር ምናምን እያለ እና ይሄ አለን ለማለት ላለመርሳት የሚደረግ ነገር ነውና ወደ ሀገራችን ስናመጣው ቅድም አንቺ ያነሳሽው ነገር ነበረ።
አዎ፣ እኔ ያነሳሁትም በሀገራችንም የፊልም ኢንዱስትሪው ላይ ብዙ ፈተናዎች አሉ። ማለት የሚያጋጥመን ፊልም ለመስራትም ይሁን ፊልም ለመተወንም ይሁን ለመጻፍም ይሁን የሚያጋጥምሽ የራስሽ የሆነ ፈተና አለ። ሴት በመሆንሽ እንዲሁም ደግሞ በአጠቃላይ ሰው በመሆንሽ ማለት ነው። ሲመስለኝ የኛ ትልቁ ችግር ብዙ ጊዜ እዚሁ መፍትሄ ከመፍጠር ይልቅ መፍትሄ ነው ብለን የምናስበውን ነገር መተግበር ይቀለናል። እኛ እዚሁ የሀገራችንን ፊልም ኢንዱስትሪ የነች ያህል እንኳን ትንሽም ቢሆን ለውጥ ከማምጣት ይልቅ ውጭ ሄደሽ ራስሽን አሳልፈሽ ሰተሽም ቢሆን ነፍስሽንም ሽጠሽም ቢሆን ያንን ኢንዱስትሪ መቀላቀልና ራስሽን፣ ጉልበትሽን፣ ፈጠራሽን ለዛ ኢንዱስትሪ መገበርን ነው የምትመርጪው እንጂ ትንሽም ቢሆን በራሴ ላይ በዚሁ ሀገሬ ላይ ይህንን ነገር ላድርግ አትይም። እና ይህንንም ስለሚያውቁ ይመስለኛል።
የትኛውም ሀገር ዜጋ ቢሆን ያንን የሚፈልገው ነው።
አዎ ገባሽ? አሁን እኛ በህንድ ቦሊውድ አለ፣ በአፍሪካም ደግሞ ኖሊውድ አለ። በጣም ትልቅ ኢንዱስትሪ ነው። So ኖሊውድ ሄደሽ ከመስራት ሆሊውድ ሄደሽ መስራት ነው የምታስቢው። ገባሽ አይደለ?
የህልምሽ ጥግ የምታደርጊው
ጥግ የምታደርጊ ያ ነው በቃ ያንቺ እዛ ላይ በዛ በሆሊውድ የሆሊውድ አካል መሆን ላንቺ ትልቅ እንትን ነው፣ በቃ ትልቅ ነገር ነው ተደርጎ ነው የሚታየው። በእርግጥ ትልቅ ነገር ሊሆን ይችላል፣ ግን እስከ መቼ የሚለው ነገር ስታስቢ የእውነት ትልቅ ነገር አይደለም። እስከ መቼ ድረስ ሰው እዛ እየሄደ እስከ መቼ ድረስ እንደዛ ይሆናል? የኛው ታሪክ በኛው ልጆች አይነገርም ወይ? ገባሽ አይደለ? ፊልም ኢንዱስትሪያችንን ግዴታ እነሱ በተጠቀሙበት መንገድ ነው ወይ መጠቀም ያለብን? በራሳችን መንገድ ለምን አንጠቀመውም የሚለው ነገር ስታስቢ ያው ጥያቄ ውስጥ የሚወድቅ።
እሱ ብቻ ሳይሆን ምንድን ነው የፊልሙን ካነሳሽው አይቀር ለምሳሌ ሀገራችን እንኳን አሁን አሁን የሚሰሩትን ፊልም ብታይ በጣም modern ለመሆን እየተሞከረ ነው። ሰዎች ከሚለብሱት አለባበስ ጀምሮ፣ ከቦታ መረጣ ጀምሮ፣ ከሚወሩት ወሬዎች ጀምሮ፣ ወሬዎች focus የሚያደርጉበት ነገር፣ አነጋገራቸው፣ style፣ የኢትዮጵያ አኗኗር ዘይቤ ይሄ ነው ብለው የሚያሳዩሽ ነገር ከማንነታችን የራቀ ነገር ነው አብዛኛው ፊልም ላይ። እና ፊልም እንኳን ይሄ ሀገር ወዙን ጠብቆ ለምሳሌ ገጠር ያለውን ይሄ እውነተኛ የኢትዮጵያውን ታሪክ ምን ምን የንግስታቶችን ሊሆን ይችላል የተለያዩ ታሪኮችን የሚያነሱ ፊልሞች በጣም በጥቂት የሚቆጠሩ ናቸው። ለዛም ነው ደግሞ አንድ እሱ የሚገርምሽ ነገር እነሱ ናቸው መጥተው የሚሰሩ።
አብዛኞቹ የሚሰሩትም ደግሞ በውጪዎች ናቸው።
ሁለተኛ ነገር ደግሞ ብዙ ጊዜ ካየሽ ማለት ነው እንደዚህ አይነት ፊልሞችም ናቸው like በስንት አንዴ ስለሚሰሩ በደንብ እንትን ይላሉ።
ገነው ይወጣሉ።
ሰው ፊት እይታ ሲቀርቡ በደንብ ገነው ይወጣሉ። ግን ይሄ እኮ ለምደ ነው accept አድርገን ነው እንዲያውም እንደዚህ ያን ነገር ሲሰራ ነበር ገኖ መውጣት የነበረበት። እንደዚህ weird ለየት ያለ ነገር ይሄ በደንብ modernize የሆነ ነገር ሲሰራ ይሄ እንዲያውም ከሌላው ይለያል ነበር መባል የነበረበት እንጂ አሁን ባህላዊ የሆነው የኢትዮጵያዊው ኑሮ ሲሰራ አልነበረም እንደዚህ መመለስ የነበረበት። እና እሱ ይሄ አንደኛ ችግር ነው። Plus ደግሞ እንዴት ነው modernization የምንለው ነገር አለ አይደለ? አብዛኛውን ነገር አሁን የትም ቦታ ቢሆን በውጪ እንትን አድርገሽ ነው የምትሰሪው። ገባሽ? ይሄ በሆሊውድ በምን በቃ ይሄ westernization በሚለው ማለት ነው። በዛ አድርገሽ ነው የምትሰሪው እና እሱ ላይ አንድ ትልቅ ችግር አለ።
ያው ሀሳቡን እንዲህ ካነሳን በጣም ይሰፋል ብዬ አስባለሁ። መነሻችን ያ ቃለ መጠይቅ እንደመሆኑ መጠን ያንን ቃለ መጠይቅ ወደዛ ስንመለስ ያው እንደ ማጠቃለያም እንዲሆነን ማለት ነው። ቃለ መጠይቁ ስሰማ እውነት ለመናገር ተመልካቾቻችን ምን እንዲያዩት እንጋብዛለን። ልክ ሳየው ግራ የገባኝ ጓደኞቹ ምንድነው የሚሰማቸው? መናገሩ ልክ ነበር ወይ? ገባሻ? ለምን ተናገረው? እሱ አቋራጭ መንገድ ሳይጠቀም ከሆነ የሄደው እንዴት ስኬታማ ሊሆን ቻለ? በዛ መንገድ ለምን አልሄዱም? ስለሚከብድ ነው? ያ ሁሉ ሰው ሰነፍ ሆኖ ነው ያንን ከባድ መንገድ ያልተጠቀመው? በዛ ላይ ደግሞ አይስ ኪዩብ ምን ብሎ ነው ያወጣው ምላሽ ምንድን ነው? እኔ ፊልም direct አደርጋለሁ፣ ፊልም ይሰራል እና ፊልም ስሰራ ኮሜዲያኖችን cast ሳደርግ ስለሚያስቁ ነው እንጂ
ነው እንጂ ለቦታ ይመጥናሉ ብዬ ነው ወይም ደግሞ በጭንቅላቴ ስላቸው ይሄንን ይሄ ቢጫወተው እያልኩኝ ይሄን character ይሄ ቢጫወተው ብዬ ነው እንጂ ስለሚያስቁኝ ነው እንጂ ይሄ እሱ በተናገረው even Ice Cube ሲያወራ ከሰማሹ ራሱ ወንድሜ ከየት እንደተናገረው ምናምን ብሎ ነው ያወራው። እሱ ያጣጣለበት መንገድና እነሱ react ያደርጉበት መንገድ አይገናኝም እውነት ለመናገር።
What's cracking? This your homie Ice Cube. Just wanted to address a few things. You know, everybody been checking out the internet. My man Katt Williams. You know, first of all, I just want to say, you know, we shot that movie over 20 years ago. So, you know, people have different perspectives, and it's been a long time. I also want to say, you know, every comedian that I've worked with, every comedian that I've put in a movie, I only put them in the movie because I thought they was funny.
ግን አንቺ እውነት ለመናገር እንዴት ያልሽ ሀሳብሽን ገልጸሽልን አዎ ጠቅለል እናድርጋት።
እንሰብስበው
ለምን አንቺ የኔ የምትዩ ሰው ያንቺን ገበና ያንቺን ሚስጥር አድርገሽም ቢሆን ነው የምልሽ፣ አቋራጭ መንገድም ተጠቅመሽም ቢሆን ከየት እንዳለውም አጭሩ መንገድ ተጠቅመሽም ቢሆን ያንን ገበናሽን ሰው አውጥቶ የኔ የምትዩ ሰው አውጥቶ ለህዝብ ቢያጋራ ምን አይነት ምላሽ ይኖርሻል?
እሱን ከይሄኛውን ከመመለሴ በፊት እሱ ያደረገው ልክ ነው አይደለም የሚለውን ልመልስልሽ እና በአንድ በኩል ሳየው ብዙ ጊዜ ቁጭ ብዬ wonder የማደርገው ነገር ነው። እነዚህ ግን እንዴት ነው success ላይ ደረሱት? አብዛኛው ነገር ተመሳሳይ ይሆንብሻል። ብዙ ነገሮች አካሄዳቸው ምናምን ነገር አሁን በተለይ በ black history ላይ ከመጣሽ actor ኦች፣ ኮሜዲያኖች የሚወጡበት መንገድ ምናምን ነገር የተመሳሰለ ነገር ነው እና ከምርም ይሄ ነገር እውነት ነው ብለሽ ሁል ጊዜ ራሴ የማስበው ነገር ስለሆነ ይሄንን ሳስብ እውነትም ቢሆን እውነታዎች ሊሆን ይችላሉ ብዬ በጭንቅላቴ ስለማስብ በአንድ በኩል ልክ ነው የሚል ሀሳብ አለኝ። በሌላ በኩል ደግሞ ልክ አይደለም የምልበት ምንድን ነው፣ ሁሉንም ማለት ይቻላል። ገብቶሻል? ሁሉንም ማለት ይቻላል። ትልቅ የምታያቸው እንግዲህ አስቢነ ታይለር ፔሪ ድረስ ከደረሰ ንግግሩ የማውረዱ ደረጃ ማን ነው በእውነተኛው የሄደው መንገድ ታዲያ? በእውነተኛው መንገድ የሄደው ማን ነውስ? ሁሌስ ነው ወይ ኢንዱስትሪው እንደዚህ የሚሆነው? አሁን አሁን እኮ like በጣም ብዙ ትልቅ ደረጃ የደረሱ አሉ አይደል? Like እንዲያውም በጥቁር history ደረጃ ስንመጣ በኮሜዲም ዘርፍ ሆነ በፊልምም ዘርፍ ሆነ እንዲያውም ፊልሙ ራሱ ውበት የሚኖሩ እነሱ ይኖሩበት ነው። ግን ምናልባት ፊልሞች ላይ ያለውን ለ black ኦች ለጥቁሮች የሚሰጥ character ምናምን ነገር ስታይ okay ይሄ ነገር ልትይ ትችያለሽ። አሁን አሁን ደግሞ ያን የሚቀይሩ ፊልሞችም ይሰራብሻል። ገብቶሻል? ስለዛ ወዴት ነው የምትሄጂው የሚለው ነገር ሁሌም የሚያጠራጥር ነገር ነው። የብዙሃንን ደግሞ ራስን እኔ ይሄን አልተጠቀምኩም፣ ሌላው ግን ይሄ እንዴት ነው በቃ እኔ ነኝ ሰው ይመስላል እና interview እሱ ነገር ልክ አይደለም።
እኔ ነኝ ልክ እኔም ያን ነገር ተረድቻለሁ።
በቃ ከኔ ወዲያ ላሳር
ከኔ ውጪ እውነት ነው ያ።
እሱ ልክ አይደለም። ከዛ በተረፈ ልክ ነው አይደለም እኔ እንደነገርኩሽ ነው እንግዲህ።
እውነት ለመናገር እኔ ልክ ነው ብዬ አላስብም። ማለት እንደ አንቺ እንዳልሽው ነው፣ ግማሽ ግማሽ ነኝ፣ ግን ትንሽ የማደላው ልክ አይደለም ወደሚለው ሀሳብ ነው። ምክንያቱም አስፈላጊ ነው ብዬ አላስብም። በተለይ በዚህ ሰዓት ይሄ ነፍስ መሸጥም ይሁን ወይም ደግሞ ለስኬት፣ ለገንዘብ፣ ለዝና ሲባል የተለያዩ አስቀያሚና አስጸያፊ ነገሮችን ማድረግ ያን ነገር እንደሚደረግ ሰው ያውቃል።
ሰው ያውቃል።
አዎ ለዝና አዎ
አሁን awareness ኡ አለ ማለት ሰው awareness አለው። ገባሽ አይደለ? ያንን ተጠቅሞ ሰዎችን አይምሯቸውን control እያደረጉ ከሆነ something somehow ደግሞ ይሄን ያህልም እያደረጉ ነው። እንደዚህ ነገር ቢሆን ያንን ሴራ ማጋለጥ አዎ ህዝቡን እየጠቀመ ነው። ግን ይሄንን ነገር ማሳወቅ እኮ ለእንደውም ለአንዳንድ ሰው አሀ እንዲህ አድርጌ እኔ ልፈምስ እችላለሁ ወይ እንዲህ አድርጌ ልወጣ እችላለሁ የሚለውን እይታ፣ አዎ ወንድ ሆኖ ቀሚስ ለብሼ ከሰራው እንደው እታወቃለሁ የሚል የነች ያለ ሀሳብም ሰውየው ሊጭርባቸው ይችላል።
ቀሚስ ለብሼ ልስራ።
ምናልባት ያ ቢሆንስ የተፈለገው ገባሽ? አላማው ምንድን ነው ብለሽ ስታስቢ እውነት አላማው ያን ያህል አይደለም። ገባሽ አይደለም? የራሱን መንገድ መናገር okay፣ እንደዚህ እንደዚህ አይነት መንገድ እያለ እኔ ይሄን ተጠቀምኩ ከዛ እንዲህ ሆኜ እንዲህ ተፈትኜ ቢል እሺ አስተማሪ ነው ያለሽ። የነዛን ትላልቅ የሚባሉ ሰዎች ሚስጥር ሁሉ አውጥቶ እንትን ማለት ግን ከዛስ የሚለውን ነገር ስታስቢ ያን ያህል ውሃ የሚያነሳ ነገር አታገኝም እና አስፈላጊ ነው ብዬ አላስብም። እኔ በግሌ እኔ ብሆን ደግሞ ገልሽ ነበር፣ አታመልጭኝም። ከወዲህ
ምንድን ነው አሁን ወዴት መጣ?
አይ ስልሽ
ቅድም የጠየቅሽኝን አውቄ ነው። አዎ የቅርብሽ ሰው ቢሆን የምታደርጊው ነገር እኔም ቢሆን አታመልጪ።
እንዲህ መገላመጥ ግን አያስፈልግም።
አይ ያው በጓደኛ ደረጃ ስታየው ጓደኛ ስኬቴ ስኬትሽ ነው፣ ስኬትሽ ደግሞ ስኬቴ ነው። አብረሽ ደግሞ ብዙ ነገር ልፋቴን የምታውቂ ከሆነ ደግሞ የሚያስጠላ ነገር ነው። ገብቶሻል? ሰው እኮ በመጥፎ መንገድም ቢሆን የሄደው በአጭር መንገድም ቢሆን የሄደው ልፋት አለው እኮ አይደለ?
ትንሽ ቢሆን አሃ
ትንሽም ቢሆን አይ ለራስሽ እኮ የምታደርጊው ነገር ሁሌም እንትን ነው፣ ገብቶሻል? ቦታ የሚይዝ ነገር ነው። እንዴት ነው ምንም ነገር ብትሰሪ እንኳን ትንሽም ስራ ብትሆን ማንም ሲያጣጥልብሽ ያናዳል። ምክንያቱም አንቺ ለዛች ለትንሽ ነገርም ቢሆን ያደረግሽውን ዋጋ የከፈልሽውን ነገር ታውቂዋለሽ። መጥፎ መንገድም ቢሆን የመረጡት በዛ መጥፎ መንገድ እነሱ ውስጣቸው ያለውን ነገርም እንትን ማለት አለብሽ።
አዎ መቼ ሰላም እንኳን አልነበሩም።
ገባሽ? አዎ ደስተኛ ሆነውም አይደለም ወይ ሀብት ብቻ ሁሉን ነገር አይደለም።
አዎ።
ስለዛ በጓደኝነት ደረጃ ስታየው አብዛኞቹ አብሮት የሰሩ በቃ በጣም ቅርብ የሆኑ ለሱ ከሱ ተመሳሳይ ስራ ዘርፍ ላይ ያሉ ናቸው እና ያ እሱንም ማሰብ አለብሽ።
በጣም።
ገብቶሻል?
ያው
ምክንያቱም ዝና ወይ ደግሞ በቃ ስም ሳይሆን ሰውነት የሚለው ነገር ይቀድማል መሰለኝ እና ከዛ አንጻር
አዎ መሰለኝ ሳይሆን ይቀርባል እንጂ አዎ።
ያው ትንሽ ይቀድማልና እሱን ነው እኔ የምለው እና እኔም ገልሽ ነበር ለማለት ነው።
ስለዚህ ተመልካቾቻችን የዚህ ሳምንት ምን አለሽ አዲስ ፕሮግራማችን ካት ዊሊያምስ ባደረገው ቃለ መጠይቅ ላይ ተመስርተን የተለያዩ ሀሳቦችን አንስተን ስንወያይ ቆይተናል። ያረረ ፋንዲሻ እየበላን
ግን ያረረ አበላላይ ያረረ አይመስልም። በጣም እንደወደድሽ ያስታውቃል።
እንዴ።
እናንተም ደግሞ ቆይታችሁን ከኛ ጋር አድርጋችሁ እስካሁን ድረስ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ቀሪ አርትስ መዝናኛ ፕሮግራሞች እንደተለመደው ይቀጥላሉ። ምናለሽ አዲሳችን ግን በዚህ ተጠናቋል።
መልካም ጊዜ።